በጣም እንቅልፍ እየነሱ ነው። እኛንም ብቻ ሳይሆን በጣም ብዙ ሰዎችን እንቅልፍ እየነሳ ነው። የእናንተ ሰላም አለመሆን፣ የእናንተ ክፍተት ብዙ ሰዎች
ታዬ ፈጣሪ እንዳንቺ አይነት አስተዋይ ሰዎችን በምድራችን ላይ ያብዛልን። የምሬ ነው የምላችሁ። እኔ በጣም ነው ደስ ያለኝ ማለት ነው። ለዚች አጭር እድሜ የምንኖርባት ዘመን ላይ ቂም ተይዞ መኖር በጣም ከባድ ነው እና እኔ ከምላችሁ በላይ ነው በቃ ደስ ያለኝ። እና ሰላም ውዶችዬ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ሰኔኔ ፍቅሩ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ ይብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን። እና ውድ ቤተሰቦቼ ዛሬ በተለቀቁ ጊዜ በጣም ደስ ብሎኛል። እኔ ለቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ ለምታበረታቱኝ ውድ ቤተሰቦቼ እጅግ አድርጌ አመሰግናለሁ። የምሬ ነው ብላችሁ እኔ በጣም ነው ደስ ያለኝ ማለት ነው። በጣም ሩታዬ በጣም ትልቅ ሰውና አስተዋይ ነሽ ማለት ነው። እንግዲህ ፉአድም ለማስታረቅ ብዙ ጊዜ ሞክሬያለሁ፣ አስቤያለሁ፣ ግን አልተሳካልኝም። ብቻዬን እንዴት ላደርገው እችላለሁ አለ። ሩታዬም እንግዲህ ጊዜዎችን እያመቻቸው ነበር እንጂ ካሰብኩ ቆይቻለሁ ብላለች። እውነት ነው። በእነሱ ሁለቱ መጣላት ብዙ አብሶ በስግደት ያሉት እህቶቻችን ብዙ ተጣልቷሉ፣ ብዙ ተሰዳድበዋሉ፣ ብዙ በአካል ተገናኝቶ አልተደባደቡም እንጂ በጣም ብዙ መጥፎ ቃላቶችን ተወራውረዋሉ እና የማይረሳ ነገሮችን ማለት ነው። እና ስለዚህ እኔ በጣም ነው ደስ ያለኝ ማለት ነው። ከዚህ በፊት ትዝ ይላችኋል ፍቅር እንዲሁም የእናቷ ፎቶ ተዘግዝቆባት ምን ያህል ዩቲዩብ ሁሉ አቁማለሁ ብላ ስታለቅስ ነበር። እና ብቻ ብዙ ብዙ ነገር ተፈጥሯል በእነዚህ ልጆች ምክንያት እና ስለዚህ ሩታዬ ለዚህ አጭር እድሜ ለዚህ አጭር ዘመን በቃ ይሄ ጠዋት እንኳን ሰውን አይተን ከሰዓት መልሰን የማናይበት ዓለም ላይ ነው ያለ ነውና ስለዚህ በእርቅ መኖር ብዙዎች ዛሬ ብዙ ነገር ያሰበናለን። በቃ ሩታን ትቷት ወደ ፍቅር ሊሄድ ነው። እንደዛ አይደለም። እውነቴን ነው። ንጹህ እህትና ወንድምና መሆኑ መኖር ይችላሉ። የግድ ታረቁ ማለት ወደ ፍቅራቸው ወደ ነበሩበት ይመለሳሉ ማለት አይደለም። እና እኔ እውነት ለመናገር ከሆነ በጣም ነው ደስ ያለኝ። ደስታዬ ወደር የለውም። ሩታዬ በጣም ትልቅ ሴት ነሽ፣ በጣም አስተዋይ ነሽ። ይሄንን አስበሽ ማድረግሽ ራሱ ማለት ነው። እና post የተደረገው ፎቶ ላይ ደግሞ ሩታ ስለሌለች ስለነበረ በስመ አብ ወልድ በጣም ብዙ ነገር ነበረ ሰው ሲል የነበረ። አብርሽ እንዴት በዚህ ሰዓት እንደዚህ አይነት ነገር ያደርጋል? ቤተሰቦች እየተጣሉ አይሆንም እያሉ በዚህ ግርግር ውስጥ እንዴት እንደዚህ ነገር ግን አብርሽ አይደለም ይሄንን ያደረገው አስተዋይዋ ሴት ነች። አስተዋይዋ ማለት ነው ሩታዬ ነች። እንግዲህ ሰላም መሆን አለባቸው፣ እርቅ መፍጠር አለባቸው። በእናንተ ምክንያት በጣም ብዙ ሰው እየተጎዳ ነው። በጣም ብዙ ነገር እየተፈጠረ ነው። ይሄ ሊሆን አይገባም። ፍቅር መሆን አለባችሁ ብላ እንግዲህ ይሄ የሩታዬ ሀሳብ ነው። ሩታዬ ድንቅ ሴት ነሽ እና ሩታዬ በጣም ድንቅ ሴት ነች። ስለዚህ ሌላ ነገር ልታስበው አይገባም። አብርሽና ፍቅር ታረቁ ማለት ከዚህ በኋላ ሌላ ህይወት ይኖራሉ ማለት አይደለም። ሩታዬ ተናግራለች። ቂም ይዞ ጸሎት ምንድን ነበር ያለችው? ሌላኛው ተረት እና ቂም ይዘን ራሱ በውስጣችን የሆነ ነገርን ይዘን ወደ እግዚአብሔር ራሱ ስንጸልይ ጸሎታችንን ስናሰማ ፈጣሪ ራሱ አይሰማንም። መጀመሪያ ከሰዎች ጋር ተቀያይመን ከሆነ ልባችን ንጹህ ማድረግ አለብን። ወደ ጸሎት ስንገባ ራሳችንን ማጽዳት አለብን ከቂም ከተለያዩ ነገሮች እና ስለዚህ እኔ በጣም ደስ ብሎኛል ማለት ነው። እግዚአብሔር አሁንም ፍቅራችሁን ያብዛላችሁ። ሩታዬና አብርሽዬ፣ ሩታዬ የምትገርም ሴት ናት። እውነቴን ነው። ይሄንን ማንም ሰው አያደርገውም። ግን እሷ ከድሮ ከፍቅረኛዋ ባል ጋር ተጣልቶ ማስታረቅ ማለት ይሄ ነገር ግን ከሚሆነው ነገር ተነስታ ነውና እኔ ደስ